ከዛሬ ጀምሮ ለተወሰኑ ሳምንታት የምናየው የእግዚአብሔር መንግስት በሚል ርዕስ የሚሆን ትምህርት ይሆናል። ትምህርት ነው የምንማረው። ስለዚህ መንግስት የሚል ቃል እኛ ውስጥ ስለሚሰጠው ቃል፣ መጽሐፍ ቅዱስ ስለሚለው ነገር አንዳንድ ነገሮችን በጥልቀት እንድናይ የእግዚአብሔር መንፈስ በመካከላችን ነው፣ እንዲረዳን፣ እኔንም እንዳስተምር እንዲረዳኝ፣ እናንተንም እንድትሰሙ እንዲረዳችሁ፣ ደግሞም ሰምተን እንድንኖር ገብቶን እንደተማረ ሰው፣ የእግዚአብሔር ነገር እንደገባው ሰው በየአቅጣጫው ስንሰማራ እንድንኖር የአምላካችን የእግዚአብሔር ጸጋና መንፈስ እንዲረዳን ራሶቻችንን ዝቅ አድርገን እስቲ እንጸልይ። ተፈርተህና ተከብረህ በዘመናት መካከል ለዘላለም የምትኖር፣ ሁሉን የምትችል፣ ሁሉን የምትገዛ፣ በሁሉ ስፍራ ደግሞ በአንድ ጊዜ የመገኘት አቅም ያለ፣ ሁሉ የሚል ቃል ያንተ ብቻ የሆነ፣ ሁሉን ድል የምታደርግ እግዚአብሔር የዘላለም አምላክና አባት፣ በኢየሱስ ክርስቶስ ስም በዚህ ቀን በመካከላችን ስላለህ እናመሰግንሃለን። እግዚአብሔር ሆይ፣ የመኖርህ የመንፈስህ ሕልውና ለእያንዳንዳችን እንዲታወቀን፣ የምንማረው ትምህርት ለነፍሳችን እንዲነካትና እንዲታወቃት፣ እግዚአብሔር ሆይ፣ ያለንበትን ነገር ሁሉ እንዲነካካው፣ መውጣት ካለብን ነገር እንዲያወጣን፣ መሄድ ያለብን ቦታ ላይ እንዲያስኬደን፣ መድረስ ያለብን ቦታ ላይ እንዲያደርሰን፣ የሰራዊት ቅዱስ እግዚአብሔር እንደ ልብህ ሐሳብና እንደ ፈቃድህ በሆነ ነገር ላይ እንዲያኖረን፣ ቅዱስ እግዚአብሔር ሆይ፣ በዚህ ሰዓት የመኖርህ ሕልውና በመካከላችን በኃይል እንዲመጣ በብዙ አክብሮትና ፍርሃት እንለምንሃለን። ጌታ ሆይ፣ እኔና ይህ ጥቂት ሕዝብህ በፊትህ አለን። ሰምተህ ወደምትመልስ ወደ አንተ፣ አይተህ ወደማትንቅና ወደምትጠጋጋ ወደ አንተ፣ ወደፊትህ እግዚአብሔር ሆይ መጥተናል። በኢየሱስ ክርስቶስ ስም አስበን። ጌታ ሆይ፣ ባሪያህን እኔን ዛሬም አስበኝ። ያልከኝን ማስተላለፍ እንድችል፣ ያለ መታከት በፊትህ ያልከኝን መናገር እንድችል፣ የሰራዊት ቅዱስ እግዚአብሔር ሆይ፣ ያላልከኝን ደግሞ እንዳልናገር፣ ካልከኝ ደግሞ እንዳላስቀር፣ የሰራዊት ቅዱስ ያንተ ዕቃ በመሆን እንድቀጥል እንድትረዳኝ እለምንሃለሁ። መንፈስህ ዛሬም በአጠገቤ እንዲቆም እንዲያገለግለኝ፣ አንደበቴን ከእሳትህ ፍም እንድትነካው፣ እግዚአብሔር ሆይ፣ ቃልህ በመንፈስ እንዲሆን የሚሰሙኝን ሰዎች ልቦና እንዲነካ፣ እኔንም ሰሚዎችንም እግዚአብሔር ሆይ አንተ ወደምትፈልግበት አቅጣጫ እንዲያስጉዘን ዛሬ ቃልህን በጆሮአችን በመንፈስህ እንድትናገር እንማጸናለን። ቸርነት አድርግልን እግዚአብሔር። ቸርነትህ በብዙ ምሕረት ያግኘን እግዚአብሔር። እግዚአብሔር ሆይ፣ ቸር ነህ አንተ፣ ምሕረትህም ለዘላለም ነው። በምሕረትህና በቸርነትህ በዚህ ጉባኤ መካከል ተገኝ። ስለ መንግስትህ ስናወራ እግዚአብሔር ሆይ ልባችንን አብራልን። ይህ የመንግስትህ ነገር ገብቶን ለዚህ ኖረን ለዚህ እንድንሞት በኢየሱስ ክርስቶስ ስም የቃልህ እውቀት መንፈሳችንን ይንካ። ጅማታችንንና ቅልጥማችንን፣ ጠንካራውንና ለስላሳውን ነገራችንን በመንካትና በማቅለጥ በኢየሱስ ክርስቶስ ስም በኃይልና በመንፈስህ ቃልህ እንዲሰራና እንዲያልፍ በኢየሱስ ክርስቶስ ስም እለምንሃለሁ። ጌታ ሆይ፣ የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም ተብሎ የተጻፈው ቃል በኢየሱስ ክርስቶስ ስም አያግኘን። የሰማነው ቃል ከእኛ ጋር የሚዋሃድ፣ የምንኖረው፣ የምንተገብረው፣ በየዕለቱ መውጣት መግባታችን ላይ የምናስበው ነገር ይሁንልን። የሚያወጣን የሚያስመልጠን ይሁንልን። ራሳችንን የምንገዛበት የምናይበት ይሁንልን። የሰራዊት ቅዱስ አመለካከታችንን የምንቀይርበት ይሁንልን በኢየሱስ ክርስቶስ። እግዚአብሔር ሆይ፣ በፊትህ አንተን ሰምተው ደስ እንዳሰኙ ሰዎች የምንሰማ የምንተገብር አድርገን። ክብር ሁሉ ለአንተ ይሁን። የሚኖረንን ጊዜ በኢየሱስ ክርስቶስ ስም ባርክልን። አሜን። አሁን ስለምንነጋገረው ነገር መጽሐፍ ቅዱስ የእግዚአብሔር መንግስት ምን እንደሆነ ብዙ ብዙ ነገር ይናገራል። መንግስት ስንል ግን ምን ማለታችን ነው? ምንድን ነው የሚመጣልን? መንግስት?
Power.
Power። መንግስት ስታስብ እሙዬ power ነው ትዝ የሚላት። Thank you። ምንድን ነው የሚመጣልሽ መንግስት kingdom ስታስብ?
Leadership.
Leadership። Thank you። ምንድን ነው ሌሎቻችንስ?
ገንዘብ።
መንግስት ሲታሰብ ደግሞ ሩሃሚ ገንዘብ ነው ትዝ የሚላት። Wow, thank you።
ህግ።
ህግ። አባቢ መንግስት የሚል ቃል ጆሮው ላይ ሲገባ ህግ ቶሎ ይመጣለታል። መንግስት የሚለውን ቃል ስናስብ መሪና ተመሪ የሚል ነገር አለ። ለመምራት ነው constitution፣ ለመምራት ነው ህግ፣ ለመምራት ነው power፣ ለመምራት ነው ገንዘብ፣ whatever it is የሚገባው ነገር ለመምራት መሪና ተከታይ አለው መንግስት ሲታሰብ። በአንድ የሚመራ የፈለገ ኮሚቴ የፈለገ ነገር ቢጠራቀም አንድ መሪ ግን ያስፈልጋል። ዲሞክራሲም ቢባል መሪ የለውም እንዴ? ዲሞክራቶች መሪ የላቸውም? አንድ መሪ frontier ያለበት፣ ተመሪዎች ደግሞ ያሉት፣ ህገ መንግስት ያለው መንግስት ሲታሰብ እነኚህ የተናገራችኋቸው ነገሮች ሁሉ አሉባቸው። Okay፣ የእግዚአብሔርስ መንግስት? የእግዚአብሔር መንግስት ማለት ምን ማለት ነው? የእግዚአብሔር መንግስት ማለት አሁን የተነጋገርነው ነገሮች አሉበት። ከዚያ ግን ይጠልቃል፣ ከዚያ ይገዝፋል። ስለ እግዚአብሔር መንግስት አንድ dictionary ላይ ዌብስተር የእግዚአብሔር መንግስት ማለት ከሁሉ በላይ ቅድስና ባለው አካል፣ ከሁሉ በላይ ቅዱስ በሆነ በእግዚአብሔር ቁጥጥር ስር የሚተዳደር መንግስት ማለት ነው። የእግዚአብሔር መንግስት ማለት ደግሞ ከዚህም የጠለቀ ነው፣ የበለጠም ነው ትርጉም። የእግዚአብሔር አገዛዝና እውነት የዓለምን ሕዝብ ሁሉ በፍጹም ቅድስናና እውነት የሚመራበት የእግዚአብሔር አስተዳደር ማለት ነው። የእግዚአብሔር መንግስት ማለት የእግዚአብሔር ቅድስና ሉዓላዊነት በሙሉ አገዛዙ የዓለምን ሕዝብ ሁሉ በፍትህና በቅድስና የሚያስተዳድርበት አገዛዝ ማለት ነው። እንደዚህ እያለ ይቀጥላል። ሁለተኛው ይሄኛው መዝገበ ቃላት ሁለተኛ ብሎ የሚያስቀምጠው በምድር ላይ ሰላምን የሚያሰፍን ሕግ የያዘ የእግዚአብሔር አገዛዝ ማለት ነው። የእግዚአብሔር መንግስት ማለት በምድር ላይ፣ በዓለም ላይ፣ በዓለማት ላይ ሰላምን የሚያሰፍን ሕግ የያዘ አገዛዝ ነው። በሶስተኛ ደረጃ ደግሞ ሲያስቀምጥ የሰው አስተያየት ወይም እገዛ የማያስፈልገው ነገር ግን ለሰው ሙሉ የሆነ የራስን ፈቃድ ምርጫ እንዲያደርግ ሰው ፈቅዶና መርጦ እንዲገባ ምርጫ የሚሰጥ፣ በሰው ሊታረምም ወይም ሊሻሻል የማይችል በሉዓላዊነት፣ በእግዚአብሔር ሉዓላዊነት ብቻ የሚተዳደር አገዛዝ ማለት ነው የእግዚአብሔር መንግስት ማለት። የእግዚአብሔር መንግስት ስንል ቶሎ ሊመጣልን የሚገባው የእግዚአብሔር ሉዓላዊነት ነው። የእግዚአብሔር መሪነት ነው። የእግዚአብሔር አገዛዝ ነው። ይሄ አገዛዝ ደግሞ ለምድር ሰላምን በማምጣት ይታወቃል። ይሄ አገዛዝ ደግሞ በፍትህና በቅድስና ይታወቃል። ይሄ አገዛዝ ደግሞ በማስገደድ አያምንም። ምርጫ ይሰጣል። ተከተለኝ፣ ወደህ ተከተለኝ በማለት የሰውን ፈቃድ ፈጽሞ በመጠበቅ የሚታወቅ መንግስት ነው። ታዲያ የእግዚአብሔር መንግስት ማለት ይሄ ከሆነ ይሄ የእግዚአብሔር መንግስት የት ነው ያለው? የት እንዳለ ነው የሚገባን። ወይ አድራሻ የለውም፣ ነፋስ ላይ ዝም ብሎ የሚገኝ፣ ወይ አንድ ሀገር የሚገዛ፣ የማይጨበጥ፣ የማይዳሰስ፣ የማይታይ፣ የማይነካ። ይሄ የእግዚአብሔር መንግስት አድራሻው የት ነው? የት ይገኛል? እስቲ ዴቭ ኢሳይያስ 9:7ን አንብብልኝ።
ለመንግስቱ ስፋት ለሰላሙም ብዛት ፍጻሜ የለውም። ከአሁን ጀምሮ እስከ ዘላለም መንግስቱን በፍትህና በጽድቅ ይመሰርታል፣ ደግፎ በመያዝም ያጸናዋል። በዳዊት ዙፋን ይቀመጣል፣ አገሩንም ሁሉ ይገዛል። የሰራዊት ጌታ እግዚአብሔር ቅናት ይህንን ያደርጋል።
አሜን። ዳንኤል 2:44 ላይ እንደዚህ ይላል፣ በእነዚያም ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ሕዝብም የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች። የእግዚአብሔር መንግስት በሰማይ ይገዛል፣ በመንፈሳዊው ዓለም ላይ ማለት ነው። በማይታየው ዓለም ላይ የእግዚአብሔር መንግስት ይገዛል። ከኛ እይታ፣ ከኛ የማየት አቅም ውጪ የሆነውን ዓለም ማለት ነው። መንፈሳዊውን ዓለም፣ በሰማይ ላይ ያለውን የመላእክትን ግዛት ዓለም፣ የቅዱሳን ነፍሶች ያሉበትን አድራሻ ላይ የእግዚአብሔር መንግስት ትገዛለች። በምድር ደግሞ እንዲሁ በእኛና በፍጥረቱ ሁሉ ላይ የእግዚአብሔር መንግስት በሙላት ትገዛለች። አሜን። የእግዚአብሔር መንግስት በሰማይ ናት። ደግሞም የእግዚአብሔር መንግስት በእኛ መካከል ናት። ክብር ለኢየሱስ ይሁን። የእግዚአብሔር መንግስት አድራሻው ሲባል የእግዚአብሔር መንግስት አድራሻ በሰማይም በምድርም ነው። አሜን። የእግዚአብሔር መንግስት ምንድን ነው ሲባል የእግዚአብሔር መንግስት የእግዚአብሔር ሉዓላዊነት ነው። እግዚአብሔር በሙላት የሚገዛበትና የሚያስተዳድርበት ነው። እሱም ደግሞ በሰማይም በምድርም ነው። የእግዚአብሔር መንግስት ምንም ሳይኖር በፊት ነበረች። አሜን። ኧረ አሜን። የእግዚአብሔር አእምሮ ውስጥ የእግዚአብሔር መንግስት ፍጥረታት ሳይመጡ በፊት ነበረች። አሜን፣ ሃሌሉያ። እግዚአብሔር የማስተዳደሩ እውቀትና አቅም እሱ አእምሮ ውስጥ ነበር። ማንም አያውቅም። ይሄንን አዳምንና ሔዋንን ፈጥሮ ወደ ምድር ሲያመጣ አንድ ነገር ነው ያላቸው። አዳምና ሔዋን ተፈጥረው ኤደን ገነት ላይ የመጡበት ጊዜ ላይ እግዚአብሔር ይገዛ የነበረው አካላዊ መገኘት በመካከላቸው እያደረገ ነው። በየቀኑ እግዚአብሔር ምን ያደርግ ነበር? እና ሔዋንና አዳም ጋር ይመጣ ነበር። በየቀኑ እየመጣ እግዚአብሔር ያነጋግራቸዋል። በአካል እየተገኘ እግዚአብሔር ይገዛል ማለት ነው። ለእነሱ እንደዚህ አላቸው፣ ብዙ ተባዙ፣ ምድርንም ግዟት። ፈቃድ ነው፣ ምርጫ ነው። ይሄን ትእዛዝ ሲሰጥ እግዚአብሔር ከእግዚአብሔር ስር አዳምና ሔዋን እንዲተዳደሩ፣ በእግዚአብሔር ሉዓላዊነት እንዲመሩ፣ እግዚአብሔር የሚለውን በየቀኑ እየሰሙ እንዲተገብሩ፣ ከእግዚአብሔር የተቀበሉትን ባለአደራነት ደግሞ እንዲወጡ እግዚአብሔር ትእዛዝ ሰጠ። እግዚአብሔር ትእዛዝ ይሰጣል እንጂ ትእዛዝን በግድ አስከብሮ አያውቅም። የሰውን ፈቃድ ከማንም በላይ የሚጠብቅ ቢኖር እግዚአብሔር ነው። አዳምና ሔዋን ግን ፈቅደው በዚህ አስተዳደር መተዳደር እምቢ አሉ። ተታለው፣ በሌላ በሌላ አማራጭ ተታለው ከዚህ ስልጣን ስር ራሳቸውን አላቀቁ። አዳምና ሔዋን ሲስቱ የእግዚአብሔር መንግስት አልቆመም። የእግዚአብሔር መንግስት ዘለዓለማዊ ናት። አሜን። የእግዚአብሔር መንግስት በመውጣታችንና በመውረዳችን የሚቀጥል፣ የሚቆም፣ የሚበርድ፣ የሚቀዘቅዝ በጭራሽ አይደለችም። የእግዚአብሔር መንግስት ለዘላለም የጸናች ናት። እነሱ ሲስቱ የእግዚአብሔር መንግስት ቀጠለ። የእግዚአብሔር አገዛዝ ቀጠለ። እየቀጠለ ኖህን አገኘ። ዘፍጥረት 6 ላይ፣ 6፣ 7፣ 8 ስለ ኖህ ነው የሚያወራው። ስለ ኖህና ስለ ኖህ ልጆች እስከ 11፣ ዘፍጥረት 11፣ ምዕራፍ 11 ድረስ ስትሄዱ እግዚአብሔር ከኖህ ጋር ያደረገውን፣ ከኖህ ዘር ጋር፣ ከኖህ ልጆች ጋር ያደረገውን ነገር ነው የምታነቡት። ኖህን አየው እግዚአብሔር። ኖህ ከነበረበት ትውልድ መካከል እግዚአብሔርን ይፈራ ነበር። ፈጣሪ እንዳለ ያስባል። ይህንን ሁሉ የሚያስተዳድር አንድ ኃይል እንዳለ ኖህ ያውቃል፣ እግዚአብሔር የሚባል። ስለዚህ እግዚአብሔርን ይፈራል። እግዚአብሔር አየውና ኖህ ጋር መጣ። ኖህ ጋር ሲመጣ ደግሞ ኖህ ላለመበላሸት ራሱን የጠበቀ፣ ፍጥረት ሁሉ ከእግዚአብሔር ተበላሽቶ የዘቀጠበት ላይ ነው ኖህን ያገኘው። ከኖህ ጋር ቀጠለ የእግዚአብሔር መንግስት። አሜን። በዘመናት መካከል ይሄዳል የእግዚአብሔር መንግስት እየገዛ፣ ማንም ሊከለክለው የቱም፣ ያው ቅድም በአምልኮ እንደጨረሰው ማለት ነው። በቃል ነው የምደግማችሁ የቅድሙን መዝሙሮች። የቱም ንጉስ ሊያስቀረው አይችልም። የቱም ኃይል፣ የቱም የገንዘብ አቅም፣ የቱም የሰው እውቀት፣ የቱም ሳይንስ፣ የቱም የእውቀት ደረጃ የእግዚአብሔርን መንግስት አይገታም። የእግዚአብሔር መንግስት ዘላለማዊ ነው፣ ለዘላለም ይገዛል። ከኖህና ከኖህ ልጆች ጋር ቀጠለ።
እነሱም ከእግዚአብሔር መንግስት ጎደሉ። እግዚአብሔር ተበተኑ ሲላቸው የለም አሉ። አንበተንም። ለእኛ የሚሻለው መበተን ሳይሆን መሰባሰብ ነው። እንሰብሰብ፣ እንሰብሰብ፣ ስብሰባ ተጠራሩ ማለት ነው። በእንትን ነፍተው ተሰብሰቡ፣ ተሰብሰቡ፣ በሄዳ አግኝተናል፣ ምን እናድርግ? ከእግዚአብሔር የሚለው መጽሐፍ ቅዱስ ከእግዚአብሔር መንግስት ጋር የሚያገናኝ ፎቅ ሊሰሩ ጭቃ እያቦኩ ከምድር ጀምረው ፋውንዴሽኑ መሰረቱን ምድር ላይ ጀምረው ማለት ነው። ፎቅ እየደረደሩ እየደረደሩ ሰማይ መላእክት በእግዚአብሔር ጋር የሚያመልኩበት በቀጥታ በቃ ሰማይንና ምድር አግኝተው በቃ fun ሊያደርጉ ማለት ነው። ሲፈልጉ ሰማይ ይሄዳሉ፣ ሲፈልጉ ምድር ይወርዳሉ፣ እንደፈለጋቸው ይሆናሉ። ግዛት ምናምን መከልከል ህግ ምናምን የለም። ሲያስቡ ደስ የሚለው ከምድር ሆናችሁ ያንን የባቢሎን ፎቅ ስታዩ አይታይም ጫፉ። አሜን፣ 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 አሜን። ዘፍጥረት 11 ላይ እግዚአብሔር እንደዚህ አለ፣ ኑና የሚሰሩትን ስራ ልናይ እንውረድ። ሃሌሉያ! የእግዚአብሔር መንግስት ወደ ላይ ነገር አይቶ አያውቅም፣ ወደ ታች ነው። አሜን ነው። የቱም መንግስት ቢያድግ፣ የቱም ነገር ከፍ ቢል፣ የእግዚአብሔር መንግስት ግን ቁልቁል ታያለች። አሜን። ኑና እንይ፣ እንውረድና ምን እየሰሩ እንደሆነ እንይ። ሲያያቸው ፎቅ ነው የሚሰሩት። ፎቅ መስራት ጥሩ ነው፣ ለማከራየት ምናምን ምናምን ጥሩ ነበር። እነሱ ፎቅ የሚሰሩት ሰማይንና ምድርን ሊያገናኙ ነው። ኢየሱስ የሚባል ነገር እንዳያስፈልግ ማለት ነው። የእግዚአብሔር ሕግ የሚባል ነገር በቃ እንዴ የምትበተኑ ነው ደግሞ ተበተኑ። ሰው ተበትኖ ምን ይሰራል? አንድነት ኃይል ነው ምናምን ብለው ማለት ነው። እግዚአብሔር ግን ቁልቁል አየ። ምንም አይደለም ያደረገው። ቋንቋ የሚባል ነገር ሰጥቶ ሰጥቶ ነው እኮ የሄደው። ነስቶ አይደለም እግዚአብሔር የሄደው። አሜን። ሰጥቶም ነስቶም መንግስቱን ያስከብራል እግዚአብሔር። ክብር ለኢየሱስ ይሁን። እግዚአብሔር ወርዶ ቋንቋ የሚባል ነገር ሰጥቷቸው ሄደ። በወላይትኛ አሁን እኔ ድንጋይ አቀብለኝ ብልህ ይገባል? ምንም እኮ ሹጫማ ምንም ምንም እሺ ነው በቃ።